ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። እንዴት ናችሁ? ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ በሰላም ወጥተን በሰላም የምንገባባትን የቀደመች ኢትዮጵያን እንዲመልስልን ሁላችንም በሃይማኖታችን እንጸልይ እያልኩኝ ቪዲዮዬን ደግሞ ስትጀምሩ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቱን እየጫናችሁ ቤተሰብ መሆን ትችላላችሁ። እስካሁንም ቤተሰብ ሆናችሁ ከጎን የሆናችሁ በርቺ፣ የተሻለ ነገር ካንቺ እንጠብቃለን እያላችሁ ለምታበረታቱ ሁሉ ከልብ አመሰግናለሁ። እንግዲህ በቻናሌ የተለያዩ መልካም ስራዎችን ሲቀጥል ደግሞ እንደዚህ በትኩስ ወሬዎች እየተገናኘን አብረን እንዘልቃለን። ፈጣሪ ብሎ የተሻለ ቦታ ከደረሰ የቻናል ብዙ ቁም ነገሮችን እንደሚሰራ ተስፋ አረጋለሁ። እስከዛ ድረስ ግን በዚህም በዛም እያልን እንቀጥላለን ማለት ነው። እንግዲህ ዛሬ እዚህ ጋር እንደምታዩዋቸው ከዛሬ 4 ዓመት በፊት የተዳሩ፣ እኛም ተመልካቾች እልል ብለን መዳር ስራችን ነው፣ ሲፋቱ እልል ብለን ማፋታት ስራችን ነው እና ከ4 ዓመት በፊት እንግዲህ እልል ተብሎላቸው በብዙ ምንድን ነው የሚባለው በደመቀ ሰርግ የተጋቡ ጥንዶች ነበሩ። አርቲስት ሰላምና አማኑኤል ማለት ነው። በሚያሳዝን ሁኔታ ግን ከ4 ዓመት በኋላ እንግዲህ የተፈራረሙት ለ4 ዓመት ነው የተባለ ይመስል ከ4 ዓመት በኋላ ግን ለመለያየት ወስነዋል። በጣም አዝኛለሁ እውነት ለመናገር ሳየው፣ ምክንያቱም የሰው ልጅ ሲለያይ ወይም በህይወቱ የሆነ ነገር ሲገጥመው የሚደሰተው ሰይጣን ብቻ ነው ብዬ አስባለሁ። የሰው ልጅ አይደሰትም። ግን ሆኖም ሳለ ደግሞ ያው ምን ገጠማቸው፣ ምን ተፈጠረ እና አንዳንድ ደግሞ የተሰማንን ሀሳቦች እኛ ዩቱበሮች በቪዲዮዋችን እንገልጻለን። ተመልካቾች ደግሞ በተሰራበት ቦታ comment ላይ እየገቡ ይገልጻሉ ማለት ነው እና በጣም አዝኛለሁ እውነት ለመናገር። እግዚአብሔር አምላክ ትዳራችሁን ቢመልስ ደስ ይለኛል። ግን እኔ አንድ ነገር ለማለት የምፈልገው ነገር ቢኖር ብዙ ጊዜ ካያችሁ የአርቲስቶች ወይም የታዋቂ ሰዎች ትዳር ትልቁ ዘመን 5 ወይ 6 ዓመት ነው ተብሎ ነው የሚታሰበው። ብዙዎቹ እናይቻለሁኝ በቃ ወይ በፍቅርም ይቆዩ ወይንም ደግሞ በሰርግም ተጋብተው ይኑሩም በትዳር ዓለም የሚኖሩም አይቆይም ጋብቻቸው። ለምንድን ነው የሚል ግን ጥያቄ ያድርብኛል። እኔ በራሴ አስተሳሰብ ግን ሲመስለኝ ምናልባት በጣም ሰው አፍ የገባ ነገር ስለሚያደርጉ፣ አንዳንዴ ደግሞ ገንዘብ ስላላችሁ ብቻ ሁሉም ማድረግ የሚቻል የሚመስለው አስተሳሰብ ያለው ሰው አለና ብዙ ጊዜ ለምንድን ነው ቆይ ሰርጋቸውን ያን ያክል የሚያጋንኑት ብዬ እንትን እላለሁ ማለት ነው። በጣም የሆነ ውስጤ እንትን ይላል እና ካላችሁ ደግሞ ለራሳችሁ ኑሯችሁ ብታደርጉት መልካም ነው። ለምን በቃ ግንን ያለ ሰርግ ደግሳችሁ ህዝብን አብልታችሁ ከዛ በኋላ ደግሞ እንደምታዩት እንደዚህ 4 ዓመት 5 ዓመት ቆይታችሁ ስትለያዩ ደግሞ ህዝብን በጣም ያዝናል። ከእናንተ የሚወለደውም ልጅ ደግሞ በጣም ነው ህይወቱ የሚሰነካከለው እና ማንኛቸውም አርቲስቶች ብትሆኑ ታዋቂዎችም በአርቲስትም ዙሪያ ሲሆን በማንኛውም ነገር ዙሪያ ሲሆን የተካበደ ነገር አታድርጉ። እዚህ ጋር ሀገራችን ተጨንቃ የኢትዮጵያ ሕዝብ ተጨንቆ ጭንቅ ላይ ችግር ላይ ረሃብ ላይ ሆኖ እናንተ ዛሬም ለልደት ዛሬም ለሰርግ እያላችሁ በብዙ ሚሊዮን ታወጡና ልክ ወይ ታማችሁ ወይ የሆነ ችግር ሲደርስባችሁ የመዳም ቅመም ድረሽልን፣ በቃ የአረብ ሀገር ያላችሁ ልጆች እርዱን ትላላችሁ። እኔ ያሳፍረኛል ያ ነገር ማለት ነው። በዚህ መሀል ይህን ቪዲዮ አይታችሁም ደግሞ ምን አገባሽ የምትሉም ልትኖሩ ትችላላችሁ። ግን ምን አገባሽ ከምትሉ በፊት ሀሳቤን ተረዱት። ምክንያቱም ትክክል መስሎ የታየኝን ነገር ነው አንደኛ የምናገረው፣ ሁለተኛ ደግሞ የምናየውን ነገር ነው የምንናገረው። ብዙዎች አሁን በዚህ ሰዓት ወጣት አርቲስቶች እንደ ድሮ ትላልቅ እንደሚባሉት አርቲስቶች አይደለም፣ በከፍተኛ ብር ነው የሚሰሩት። ሲሰሩ እንደገና ብዙ ያን ያህል መስዋዕት ከፍሎ አይደለም ጥበቡ ላይ የሚገቡት። የድሮ አርቲስቶች ግን በእግራቸው ሄደው ሲመረጡ ተጨንቀው ስራቸው በጣም እንትን ተብሎ እንደገና ደግሞ የምንድን ነው የሚባለው ዘመኑ ያልተራቀቀ በነበረበት ሰዓት ነው። አሁን በብዙ ነገሮች በተለያየ አጋጣሚ ገንዘብ የምታገኙበት ነገር ይስፋፋል። ግን የሆነ ችግር ሲደርስባችሁ ግን ከህዝብ እጅ አታልፉም እና እባካችሁ በተቻላችሁ መጠን ሰርግም ደግሱ፣ ልደትም ደግሱ፣ አትደግሱ አይደለም፣ ግን ያን ያህል የተጋነን ነገር ባታደርጉት። አሁን ሜላት ሰሞኑን እሷም የወለደችና እሱም የወለደ ተጋብተዋል። ግን ደስ የሚል ነገር ነው ያደረጉት። በቃ ህዝብን ቢጠሩ ምንም ቢሉም ከተቸገሩት ጋር አሳልፈዋል። ይህ ነው ትዳራችሁን በመልካም ማስመረቅ በመልካም መጀመር ማለት እንጂ ያለውን ሰው ነገ ለሚመልስላችሁ ሰው ሰብስባችሁ ጨፍሩ ብታበሉ ስትለያዩ እሱም ዞር ብሎ ለእናንተ መሳቂያ መሳለቂያ ነው የሚያደርጋችሁ እንጂ እኛ በሰርጋቸው ጊዜ ተገኝተን በልተናል እንደዚህ አድርገናልና እናስታርቃቸው የሚል ህዝብ አይኖርም።
በቃ ይሄ ደስታችሁ እንደዚህ ለዚች ቀናት መሆኑ ራሱ በጣም ያሳዝናል። እና እሱ እንግዲህ የሚኖረው አሜሪካ ነው። እንግዲህ አሜሪካ ሲሄድ እግሩ ሲሄድ ልቡም ሸፍቶ ሊሆን ይችላል። የሚታወቅ ነገር የለም። እሷም ደግሞ በ art ኡም ዓለምም እዚህም ሀገር ሆና ስለምትሰራ ያም ነገር እንግዲህ እንትን ሊላቸው ይችላል። በዛ ላይ ልጅ አለ በመካከል። ይህ ልጅ እንግዲህ ተጎድቶ ነው ስብዕናው የሚያድገው። ግልጽ ነው። እናትና አባት ሲለያይ ማንኛውም ሰው ወላጅ ተለያይቶበት ያደገ ሰው በተለይ ይገባዋል እንደዚህ አይነት ነገር ማለት ነው። እና ስሜቱ በጣም ይጎዳል። ለቤተሰብም ለሀገርም ለብዙ ነው። የአንድ ሰው ትዳር መፍረስ ለብዙዎች ጉዳት ነው የሚሆነው። ምክንያቱም ቤተሰብ ማለት እንግዲህ አንድ ትዳር ማለት ቤተሰብ ማለት አንድ ተቋም ነው ራሱን የቻለ። በቃ የመንግስት ተቋም ሲፈርስ የሆነ ነገር ሲፈጠር እንደማንወድ ሁሉ የአንድ ግለሰብ ትዳርም ሲፈርስ ሁላችንም ደስተኛ አንሆንም። እና ትዳራችሁ ቢመለስ ወደ ህይወታችሁ ብትመለሱ እኔ ከልቤ ደስተኛ ነኝ። ግን ያው አንዳንዴ ብላችሁት ብላችሁት ከአቅም በላይ የሚሆንባችሁ አይነት እንትን ችግር ሊፈጠር ይችላል። ግን ቢሆንም ደግሞ እንግዲህ ችግርን በውይይት መፍታት መልካም ነው ብዬ ነበረ ማስበው። አንዳንዴ ደግሞ በውይይት የማይፈቱም ችግሮች ሊመጡ ሊገጥሙ ይችላሉ። እና ሁላችሁም በተቻላችሁ መጠን ትዳርን ስትይዙት አንደኛ በፈጣሪያችሁ ጀምሩ። ማለት ፈጣሪያችሁን አስቀድማችሁ ጀምሩ። አጋጣሚ ስላገናኛችሁ ብቻ ዘላችሁ ጥብቅ፣ ወይ እሷ ዝነኛ ስለሆነች ወይ እሱ ዝነኛ ስለሆነ ብቻ ዘላችሁ ጥብቅ የምትሉት ነገር የአንድ ሰው ዝነኛ መሆን ለትዳር መቆም መፍትሄ አይሆንም፣ መፍረስ ነው የሚያመጣው እንደውም ማለት ነው። ሁሉም ሰው አብሮ የሚጥር፣ አብሮ የሚሰራ፣ አብሮ የሚኖር፣ አብሮ የሚታገል ሲሆን ነው ውጤት መሆን ማምጣት የሚቻለው እንጂ ያን ያክል እንትን አይልም። እና እባካችሁ በተቻላችሁ መጠን ለልጆቻችሁ በማሰብ ትዳራችሁን ብትቀጥሉ ብትኖሩ የሚል አስተሳሰብ ነው ያለኝ። አላቅም እንግዲህ ደግሞ ተመልካቾች የምትሉትን ነገር ደግሞ ከእናንተ እቀበላለሁ። እንግዲህ መቼም እኛ ዩቱበሮች፣ ፌስቡኮች፣ ቲክቶከሮች የሰማነውን ነገር እንደዚህ ተንፈስ ካላልን ሞራላችን በቃ ዝም በሉ ዝም በሉ ራሱ አይለንም። እና እንግዲህ ለዛ ነው የምንናገረው ማለት ነው። ህፃን ልጅ ከውጭ እያለቀሰ ነው፣ እሱም እየረበሸ ነው። ምን እንደሆነ እንደተፈጠረ አናቅም። እኔ ውስጥ ላይ ሆኜ ነበር ቤት ውስጥ እየቀረጽኩ ያለሁት። ብቻ ፈጣሪ አምላክ ትዳራችንን እሱ ይባርክልን። ከምንም በላይ የሰው ልጅ ብዙ ያስባል፣ ብዙ ነገሮችን እንትን ይላል። ግን ፈጻሚው አድራጊው እግዚአብሔር ነውና የምንፈልገውን ነገር ወይም ለኛ የሚጠቅመን የምንፈልገውን ሳይሆን ለኛ የሚጠቅመንን ነገር ያድርግልን የሚል መልእክት አለኝ ማለት ነው። ምክንያቱም እኛ ካሰብነው ይልቅ እግዚአብሔር ያዘጋጀልን ወይም ደግሞ ለእናንተ ያስፈልጋችኋል ብሎ ያሰበልን ነገር ይኖራልና እኛ ከምናስበው ይልቅ እሱ የፈቀደልን እሱ ይሆናችኋል ብሎ ያሰበልን ነገር ያሳካልን እላለሁኝ ማለት ነው። ቤተሰቦቼ እንግዲህ ከወደዳችሁት ቪዲዮ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮን ጨርሻለሁ። በእርግጥ ግን ልጁ በጣም ሲያለቅስ ረብሸኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።